ጨዋወት ላይ ቁምጣ በአራዳ የሚለውን መርጠናል። እንዴት ሰነበታችሁሳ? ቆይ ስሙኝማ፣ እንደኔ ግራ ገብቷችኋል? በቃ እኮ እኔማ ጦጣ ነው የሆንኩት። አንቺ እንትና ድሮስ ጦጣ ነህና እንደምትይ ደግሞ አውቃለሁ። እሺ አላደል ሰው ሁሉ ፈረንጅ እየሆነ ተቸገረን። የምር ፈረንጅ ሲል ከተሰማ ወይም ደግሞ የሆነ ነገር በቃ ሲያደርግ ከታየ በቃ ህዝቤ ፎቶኮፒ ማድረግ ነው። ቆይ ስሙኝማ፣ መቼም የጉድ ዘመን አይደል? በቀደም አንድ ወዳጅ ያለኝ ልንገራችሁ። እንግዲህ ትንሽ ከጎንና ከጎን ክብደት ጨመርመር አድርጋለች እና ምን አለች መሰላችሁ? ፈረንጅ ክብደት መጨመር ጥሩ አይደለም ይላል። ኮሌስትሮል መቆጣጠር አለብኝ። እሺ እንዲህ ወይኔ ጉዴ! ከዚህ ጎጃም የሚሰማ ሳቅ ብስቅ ደስ ይለኝ ነበር። እንደው እንዲህ አምሮብናል እንዴ ጎበዝ! ቀን ለምሳ የቀረበች ሽሮ ገመስ እየተደረገች ለራት በምትቀመጥበት ዘመን ኮሌስትሮል የሚሉት ነገር መጣብን። ፋራው እንኳ አይደል። ደግሞ ከመቼ ወዲህ ነው ሽሮ በኮሌስትሮል ምናምን የምትታመው? እኛ የምናውቀው ሽሮን የቦሌ ልጆች ትብለጥ ሽሮ በልታ አመድ አመድ አገሳች በሚለው ነው። በኮሌስትሮል ተጠቃች ሲሉ አልሰማንም። አለላችሁ ደግሞ አንዳንዱ በአደባባይ የምግብ expert የሚሆንባችሁ እቤቱ የአንድ ጓሮ እርሻ ግማሽ የሚያክል ጎመን የሚበላው ሰውዬ ሆቴል ቤት ከሰዎች ጋር ሲበላ ምን ያደርጋል መሰላችሁ? ሌላውን ይጠራርግና ጎመኗ ላይ ሲደርስ ሁለት ጎርሶ ይተዋታል። ብላ እንጂ ሲባል ምን ይላል መሰላችሁ? ፈረንጆች እኮ ቅጠላ ቅጠል ማብዛት ጥሩ አይደለም ይላሉ። በየትኛው ሬዲዮ ይሆን ደግሞ የሰማብን? እግረ መንገዱን ቤቱ አይደለም የሰውን የፍየሉን ሁሉ ቀለም መጨረሱን ቢነግራችሁ ፈረንጆቹ ባይጦች ቦታ በሱ ነበር የሚመራመሩት። እኔ የምለው ግን የምር እኮ ኩሩ ህዝቦች ነን። ግን ቀላል እንጀነናለን እንዴ? ፍራንክየዋ ጠፋ እንጂ ካዝና ሙሉ ኩራት በሽነው አቦ። እዚህ ላይ እንደ ፈረንጅ መሆን ሲጨመርበትማ ለምሳሌ የሆነ ኮክቴል ግብዣ ላይ ጥብሳ ጥብሱ ተትረፍርፎ አንድ ሁለቷን ብቻ እናነሳለን። ለምን አትሉኝም? እንደ ፈረንጅ ለመሆን። የምግብ አምሮት እኮ በቃ አንጀታችንን አጣጥፎ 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 ሾርባ ሰርቶታል። እኔ የምለው ፈረንጅ አይበላም ያለው ማን ነው? እምብርቱ እስኪገለበጥ ይውጥ እንዴ! እኛ ለቁርስ ለምሳ ለራት የምናደርገውን ፈረንጅ ምንድነው primo secondo terzo ያለ አንዴ እኮ ነው የሚፈጀው እንዴ! ቆይ ግን ይሄን ሁሉ ቃል ከየት አወቅኩት? እኔ እኮ የማውቀው primo ፍርፍር ከሆነ secondo ያው ፍርፍር ነው፣ እንጀራ በጠስ በጠስ ጉድ። በቃ ይቅር በሉኝ አቡ ሲሉ ሰምቼ ነው። ስሙኝማ አንዳንድ ሰው እኮ በቃ ግን ያበዛዋል። አንድ የምናውቀው ሰው አለ፣ በሁሉም ነገር ፈረንጅ ለመሆን ይፈልጋል። እና ታዲያ ዘወትር የትም ቦታ የሚታየው በሸሚዝና በከረባት ሲንጎማለል ነው። በየቴሌቪዥኑ ፈረንጁ ጃፓኑ እንደዛ ሲያደርግ ታይቷል። ኋላ አንድ ቀን ተንኮለኛው የአዲስ አበባ ነፋስ ያጠናፍረውና ጋቢውን እየተጠቀለለ ይዞራታል። እኔ የምለው መቼም ጨዋታን ጨዋታ አይደለም የሚያነሳው። በቃ ከረባት የሚባል ነገር አልወድም እኔ ሲያስጠላኝ የምር ከስንት አንዴ በማህበራዊ ግዴታ የተነሳ ባደርግ ነው። ምን አለፋችሁ ማዕቀብ የተጣለብኝ ነው የሚመስለው። ለነገሩ ወዳጆችም ከረባት ሳደርግ በሞራሌ American football ነው የሚጫወቱበት። አንዴ አንዱ የእሁድ ዕቁብ የደረሰ ትመስላለህ ብሎኛል። ሌላ ደግሞ ገና እንዳየኝ ታዲያስ የአገር ልጅ ዘውዘው አለኝ። ግን ስሙኝማ የአንዳንዱን ከረባት ሳይ እረ እንኳን ቀረብኝ ነው እኮ የምለው። ግን የአንዳንዱ አስተሳሰር እኮ comic ነገር ነው አለ አይደል? የእህል በረንዳ ማኛ ጤፍ የተቋጠረበት ነው የሚመስለው። ለነገሩ የአንዳንዶቻችን ኮት እኮ ጆንያ ፋሽን ሆኖ መጣ እንዲህ ያሰኛል። የኔ ዋለ ነገሩ አንዷ ናት። እንደ ማዳበሪያም ያደርጋታል መሰለኝ። በቀደም ያየሁት በቅርብ የማውቀው ሰው ከረባቱን በጥንቃቄ ያሰራ ሳይሆን ቦይስካውቶች የተለማመዱበት ነው የምትመስለው። የእንደሱማ እኔም ጥፍር አድርጌ ማሰሪያ ያቅተኝ መቼም። ያንዳንዱ ደግሞ ለየት ያለ ነው። ቋጠሮዋ ተገምዳ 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 በቃ እነ ግብጽ የቀለዱባት እንኳስ ነው የምትመስለው። አለ አይደል በቃ ክፍት ብሎ ሁሉን ነገር አመቻችቶ ቅርንጫፍ ያለው ዛፍ ያጣን የሚመስለው። ስሙኝማ ስለ ፈረንጅነት አልነበር የምናወራው? እናላችሁ የአንዳንዶቻችን ነገር ግርም የሚል ነው። አገራችን የሚመጡና በየሲኒማው የምናያቸው ፈረንጆች ሁሉም ፈረንጅ አይደለም የሚባለው መቼስ በጀርባቸው እያንጠለጠሏት የሚሄዷት ቦርሳ አለች። ስንት ጉድ የያዘች መሰላቸው? ፔርሙዝ፣ የላስቲክ ውሃው፣ ቸኮላቱ ምናምኑ የታጨቀበት ነው። በቃ እኛ ስለምን ይቀርብናል? ይኸው እያንጠለጠልናት እንዞራለን። ጉድ የሚመጣው ብትከፈት ነው። ነገርየዋ እኮ ለአገልግሎት የተሰራች ነች። እኛ ግን ጌጥ አድርገናታል።
እንደ ጉትቻ ማለት ነው። ጆሮ ላይ ስላልተንጠለጠለች ነው። ፊልም ላይ ፈረንጅ ወደ beach ወደ መዝናኛ ሲሄድ አይታችሁታል? ደግሞ ቁምጣ ካናቴራ ምናምን አድርጎ ነው የሚሄደዋ። እኛም እንግዲህ ፈረንጅ መሆን እንፈልግ የለ በቃ መኮረጅ ነዋ። ቅልጥ ባለው እኮ ቁር ላይ ነው በጣም በሚበርደው በፒያሳ መሃል ግልገል ሱሪ ሳይቀር የምታሳይ ቁምጣና ካኒቴራ አድርጎ ይሽከረከርላቸዋል። ይህ እውነት ግን ሰዎቹ ጀርባቸው ላይ ቁጥር የለም እንጂ በቃ ስታዲየም የጠፋባቸው ተጫዋች እኮ ነው የሚመስሉት። ይደብራል። አቡ አንተ ፒያሳ ላይ ድብን ለባለ ብርድ በቁምጣ የምትንጎማለል ጌታው፣ ኧረ እባክህ ኧረ እባክህ አኮራረጅህን አሳምር። ተው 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 ተው።